የለም።
ከስኩ ሳላ ደግሞ አልተውሽም።
እሺ።
ትሰምኛለሽ? ደግሞ አንቀሽ ልትገድኝ የነበረውን የረሳሁልሽ እንዳይመስልሽ።
ቅድስትዬን አትስደቢብኝ።
አንቺ ልትሞች ስለሆነ ነው አፍሽ የበዛው። ነይ ግቢ ምሳሌ፣ ግቢ።
ምሳሌ ልትታከም ነው። ሞገስ ሁሉንም ነገር በመጸጸትና ሁሉንም ነገር ያደረገውን ነገር ማህሌት እናድርግ እያለች ባደረገችበት ነገር አሁን ላይ ጥያቄ ውስጥ ገብቷል። ምሳሌ ታክማ መዳን አለባት በማለት ራሱን ጥያቄ ውስጥ ከቶ ለሞገስ ለብሩክ አስረድቶታል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ወደ ኋላ part ለማስታወስ ያክል ክፍል 25 ላይ ነበረ። 25 ላይ እንግዲህ ሞገስ ደውሎለት ለብሩክ፣ ብሩክም ደግሞ ወደ ሞገስ ጋር ሂዶ ነበረ እየተናደደበት የነበረ። ሞገስም ደግሞ ሁሉንም ነገር ምንድን ነው በማለት እንትን ሲለው ገፍትሮት ነበረ። ሊያቅፈውም ሲል አዎ እንኳን ደስ ያለህ ልልህ ነው አቅፈሃለሁ እያለው ነበር። እኔን ነው የምታቅፈኝ እኔን በማለት አንተ እኮ ጓደኛዬም እንደዚህ ምሳሌ እንዳትድን ብለህ ያደረግከውን ነገር አውቃለሁ በማለት ገፍትሮ ነበረ የጣለው። በዚህም ጊዜ አንተ ማለት ይሁዳ ማለት ነህ በማለት ገፍቶት ሄዷል። ብሩክ ማለት ነው። ሞገስም ደግሞ እውነት ማለት ትነግረው ነው ወይስ ማን ነው እያለ ራሱን እየጠየቀ ነበረ። ምክንያቱም እነሱ የሚያስቡትን ሁሉ ያሉትን ሁሉ ኤፍራታ ነግረዋለች ለብሩክ ማለት ነው። ብሩክም ደግሞ እሱን ገፍትሮ ተረጋጋ እባክህን ቢለው በፍጹም ብሎ ገፍትሮ ትቶት ነበረ የሄደው። ብሩኬም እባክህን ቢል ቢለምነውም ጭራሽ ሊል አልቻለም። ከዛም ብሩክም ተመልሶ ትቶት ሄዷል። በዚህም ጊዜ እንግዲህ ሞገስ ማን ነገረው እንዴት አወቀ እያለ ራሱን በጥያቄ ውስጥ ሲጨምር ነበረ። ይሁዳ ያለውንም እውነትም ይሁዳ ነኝ እውነትም ከዛ የባስኩ ነኝ እያለ ራሱንና ሕሊናውን በጥያቄ ውስጥ ሲጠይቅ ነበር። ሞገስም ያለውን ነገር ተጸጽቷል። ምክንያቱም ማህሌት ጭንቅላቱን የሞላችው በክፋትና በተንኮል እንደዚህ እናርግ እሷ ትሙት እያለች ነበረ። ቤቱንም ሁሉንም አንተ ትወርስና እኛ እንኖርበታለን በማለት ነበረ በፊት ጀምራ ተስፋ ስታደርግበት የነበረው ማለት ነው። እሱ ግን ያን ሁሉ ያደረገችው ማህሌት ናት በማለት ያው ሕሊናውን ጥያቄ ውስጥ ጨምሮ ነበረ። በዚህ ጊዜ እንግዲህ ሞገስም አሁን በቃ ሁሉንም ነገር ተናግሬ ይቅርታ ማለት ሁሉንም ማለት አለብኝ እያለ ራሱን እስከሚያመው ድረስ በጣም ጥያቄ ውስጥ ነበረ። በመጨረሻ ማህሌት ጋር ይደውልና ማህሌት ወደ እሱ ትመጣለች። ማህሌትም በመጣች ጊዜ ሁሉንም ነገር በቃ ካሁን በኋላ ሁሉም ነገር መነገር አለበት፣ ከአሁን በኋላ አንተ እንድትኝ አልፈልግም እና ማን ነግሮት ነው ማን ነገረው እንዴት አወቀ እያለች ኤፍ ማነች ማህሌት ስትጠይቀው ነበረ። እሷም አንቺ እኔም አልተናገርኩ እንዴት እንዴት እያለች ስታብድ ነበር። በቃ ካሁን በኋላ እዚህ ላይ ማቆም አለብን፣ ምሳሌ መታከም አለባት፣ አንቺም እንዳልተፈጠረ ነገር አድርገሽ ወደ ቤትሽ ተመልሰሽ መቀመጥ ትችያለሽ እያላን ነበር። እንዴት አንተ ልሰጠው ነው እያለች በጣም ስትናደድና ስትበሳጭ ነበር ማህሌት። በጣም ትገርማለች እኮ። የዚህም ጊዜ አዎ በቃ እዚህ ላይ ማቆም አለብን ብሎ ይነግራታል። እሷም በዚህ ጊዜ እንግዲህ ተታ ትሄዳለች ወደ ዋጋ ማለት ነው። የሰማችውን ነገር ማመን አቅቷታል። እየተናደደች እየተበሳጨች እንዴት ማን ነገረው እሱን አላቅም ብላት ማን ነገረው እያለች ሁሉንም ነገር እንትን ስትል ነበረ። የዚህ ጊዜ እሷም እንዴት በማለት ቤቱን ሁሉ እንትን የሚሏት መስሏት በጣም ስትናደድ እና ስትበሳጭ ሄደች ማለት ነው። እንግዲህ እሱ ይሄንን ባላት ጊዜ እሷም የሰራችው ኃጢአት የሰራችው ስራ ትዝ ስለሚላት ሌላውንም ትታ አብሮን የተኛውንም አውቋል የሚል ጥያቄ ነበረ ስትጠይቀው የነበረው ሞገስን። ሞገስን እሱን እኔ አላቅም፣ ይስማም አይስማም፣ እንዴት በምሳሌ እንደዚህ ትጨክናለህ? ምሳሌ አንድ ነገር ብትሆን ካንተ ላይ አልወርድም በማለት ሂዶብኛል እንደዚህ ብሎ ይላታል። እንግዲህ እሷም ማነች ማሌትም በክፋትና በተንኮሉ የታጠረች ስለሆነች አሁን ይህንም ስትሰማ ወደ ቤትሽ አንቺም ተመልሰሽ ኮሽ እንዳልተባለ ማንት ማለት አለብሽ ሲላት ነበረ። እዛው እንዴት ተቀየርሽ ነሽ ሲላት okay ብላ ነበረ እየተናደደች እየሄደችው። እናንተ ልትገዛው ነው ስትለው ነበረ። አዎ ገዛዋለሁኝ እያላት ነበረ። ከዛ እሷም ይሄን ስትሰማ እኔ ድሮም እኮ በራስሽ መንገድ መጓዝ ትችያለሽ ሲላት እኔም ድሮም አንተን ተማምኜ አይደለም የገባሁት ራሴን ተማምኜ ነው በማለት ነበር ከእሱም ጋራ ብጥብጥ ፈጥራ የሄደችው ማህሌት ማለት ነው። እሱም እውነቱን ነግሯት ካሁን በኋላ እንዳትደርሽብኝም እንዳልደርስብሽ ከጨዋታው ውጭ መሆን ትችያለሽ ሲላት እሱን ለእኔ ብዬ ሳይሆን ለአንተ ብዬ ሳይሆን ለራሴ ብዬ ነው የማደርገው ሲላት ነበረ። ካሁን በኋላ ከዚህ game ውጭልኝ ሲላት okay ብላ ነው የሄደች። እሱን ታያለህ፣ በራሴ መንገድ እሄዳለሁ በማለት ነበር የሄደችው። ወደ ብሩኬ ጋር ስንመጣ ብሩኬ እንግዲህ በጣም ምሳሌ ታማበት ሳሎን ከእሱ ጋር ገደፍ አድርጎ እያለቀሰ ነበረ፣ ስለ ልጁ ተጨናንቆ ያለ። የዚህም ጊዜ ቅድስቴ ትመጣና ጋሼ ምን ሆነክ ነው ስትለው ምሳሌን አታየትም? ምሳሌ እኮ ታመመች፣ ምሳሌን ያት እያላት ነበረ። በዚህም ጊዜ ቅድስቴ ሁሉንም ነገር ለምን ጋሼ ስትለው በቃ ምሳሌን እያይሻል ነው በማለት ሰቅሰቅ ብሎ እያለቀሰ ነው ያለው ብሩክ። እሷም በቃ ታልቅስ የአያቱን ታሪክ እያነሳ አያቴ አንድ ነገር ትላለች፣ አንድ ሰው ሲያለቅስ ወይ አብራችሁ ታልቅሱ ወይም ሲያለቅስ አትከልክሉ ትል ነበረ እያለች እያለ ለቅድስቴ ይነግራታል። ቅድስቴም እንግዲህ ፈጣሪ አንድ ነገር ይይዛል፣ ስለዚህ አታልቅስ እያለች ትለምነዋለች። እሷም በዚህ መሀል ቅድስቴ ለምንድን ታዲያ ለሌላ ሰው አትሸጠውም በምትለው ጊዜ እሱም ሌላ ሰውማ እንዴት አድርጌ እሸጠዋለሁ በቀላል ሂሳብ ስለሆነ የሚለኝ እንትን ሊሉኝ አይችሉም፣ ሊገዙኝ አይችሉም፣ በቀላል ነው የሚሉኝ። ስለዚህ ምሳሌን አያሳክምልኝም። ሞገስ ደግሞ የሚሰጠኝ ከዛም እንትን ቢል ቢያንስም ይጨምርልኛል እያለ ነበር እያለቀሰ የነበረው። በዚህም ጊዜ በቃ ፈጣሪ ያውቃል፣ እኔ እስካሁን ድረስ ጥሬ ያለሁኝ ግን እግዚአብሔር የያዘው አለ በማለት ያጽናናል ራሱን። እሷም በቃው ትለዋለች ቅድስቴ ማለት ነው። ወደ ማህሌት ጋር ስንመጣ ማህሌትና ኤፍራታ ባንድ ይገናኛሉ። ማህሌትም ወደ ኤፍራታ ጋር እያወራች ሳለ ሞገስ ማን ነው ብሩኬ እንደዚህ እንትኑን ሰምቷል እያለች አልነበረ እና ከሰማ ይህን እንደዚህ እንዳላችሁ አንቺና ሞገስ እንትኑን እንዳወቀ አውቋል ሲላት ነበር ስትላት ነበረ። እሷም አዎ ግን ብሩኬን እንዴት አድርጌ እንደማሳምነው እኔ አውቃለሁ ስትል ነበረ። በዚህም ጊዜ እንግዲህ ኤፍራታ ከሞገስ ጋር እንትን ስላለ ሞገስ እየናፈቀኝ ነው ስትላት ነበር። በመሀል እያወራች ሳለ እንዴ አንቺ ልጅ ከሱ ሰውዬ ፍቅር ይዞሻል እንዴ ስትላት ነበረ። አረ አልያዘኝም እያለች ስትላት ነበር። በዚህም ጊዜ እንግዲህ እሷና እሱ አሳምነዋለሁኝ እሱም አሁን ሊገዛው ነው መኪናውንና ቤቱን ስትላት በሱ ሀሳብ አዎ ግን አይሳካለትም እንደማያሳካው አደርገዋለሁ እያለች አሁንም ክፋቷን እንደቀጠለች ነው። በመሀል እንግዲህ ወደ ሁለተኛው part ስንመጣ ሞገስ ወደ ብሩክ ቤት ይመጣል። ሁሉንም ነገር ሲጸጸት በጣም ሲጨነቅ በጣም እንትን ሲል ነበረ። የዚህም ጊዜ እንግዲህ ብሩኬ በጣም ባደረገው ድርጊት ምሳሌ እንድትሞት አልገዛው እያለ ነገ ዛሬ እያለ ያታለለው ሁሉ ስላለ ኤፍራታም ደግሞ ስለነገረችው ብዙ ነገር ያ ነገር ስላለበት በጣም እንትን ሲል ነበር። እባክህን አዳምጠኝ፣ ውጣ ከቤቴ እንዳላይህ እያለው ነበር። ነገር ግን በመታገስና እንትን በማለት ሞገስም ቁጭ ብሎ ቁጭ በልና አንድ ጊዜ አውራኝ ይለዋል። ከዛም ቁጭ ብሎ በሚያወራው ሰዓት በቃ እኔ ሁሉንም ነገር ያልከኝን እገዛለሁኝ፣ ዛሬውኑ ካልክም አሁኑ አሁኑ መፈጸም መፈራረም እንችላለን እያለው ነበረ። ይህን ሲለው እውነትም አልመሰለውም። ስላለፈው ነገር ግን ስለዛ ስለእንትኑ እርሳው እያለው ነበረ። እና የተባለው ነገር ውሸት ነው እያልከኝ ነው እያለው ነበረ። ኤፍራታ የነገረችውንም ስለ እሱ እርሳውና አሁን ስለ ምሳሌ ሕክምና እያለ ነበረ ሲለው የነበረው። የዚህም ጊዜ ቅድስቴም አብራ ነበረችና በጣም በደስታና በፈገግታ ይሄን ሲል ምክንያቱም እሷ ከምንም በላይ የምሳሌ መታመም እያሳሰባት ነው ያለው እንደሱ ማለት ነው። በዚህም ጊዜ በጣም እየተጨነቀ ስለነበረ በቃ ይሄን ሲላት እሱም እሺ በቃ ብሎ ይሄንን ካደረክልኝ በማለት እሺ ብሎ ነበረ የተቀበለው። ሁሉንም እገዛሃለሁኝ፣ ብርም ካነሰህ ተጨማሪ ገንዘብም ካነሰ እጨምርልሃለሁ እያለ ነበረ ያለው ማለት ነው። በዚህ ጊዜ እሺ ብሎ እንግዲህ በቃ ካልከኝ በማለት እሺ ብሎ እንትን ብሏል። ሞገስ የሚያደረገው ነገር እያስታወሰ በማፈርና በመንቀጥቀጥ ሁሉንም ነገር ሲናገር ነበር። በመሀል እንግዲህ ማህሌት ነገረኛዋ ቆርቁራት ከበር ትመጣለች። በሩን ስቆረቁር እንግዲህ ማነች ቅድስት በሩን ትከፍትላታለች። በሩን ስከፍትላት ምቀር መስሎች ነበር እዛ በሩን አንቀሽ ልትገልኝ የነበርሽ ጊዜ ዘግተሽብኝ የሄድሽው እምቀር መስሎች ነበር ብላ ከቅድስቴ ጋር ትነጋገራለች። ቅድስቴ ምንም አላለቻትም። እባክሽ ዝም በይ ሰው አለ ስትላን ነበረ። የኑራ ታዲያ ብላ መንቀር ብላ ስገባ ነበር። በዚህም ጊዜ እንግዲህ ሞገስም ከመሀል ሲያያት በጣም ተደነጋግጦ ነበርና እሷም እንግዲህ መታ ከበር ላይ ስትቆም ሰላምም ልትለው ነበር የፈለገችው። በዚህም ጊዜ እሱም ምንትይ ምሳሌ ታክማ ልትድን ነው ከፋሽም ደሳለሽም ሲላት ነበረ። እሷም ግን እንዴ እንዴት ደስ አይለኝም እንዴት ለምን ይከፋኛል እያለች ስታወራ ነበረ። ከዚህም ጊዜ እንግዲህ ሁሉንም ነገር ሲነግራት ምሳሌም በቃ ልትታከም ነው አሁን ላይ ማን ነው ግን ነገር ግን የእንትና ተንኮል የማህሌት ተንኮል እንዳለ ነው። ምክንያቱም የዛን ጊዜ በሕግ ቁጥጥር እንዲሆን እያለ ነበር። ነገር ግን ቤቱ በምሳሌ ስም ነው እያለ ነበር አባትየው። ለተወሰነ ቀን ዙሮ ጉድ እሰራዋለሁ እያለች እየፎከረች ነው ያለችው ማህሌት ማለት ነው። ማህሌት ሁሌም ተንኮልና ስራዋ ምሳሌ እንድትሞት ነው የምትፈልገው። በዚህም ጊዜ ምሳሌ ማነች ምሳሌ ጋር ገብታ ማነው እንትናን ቅድስቴን ስትናገር ነበረ። ቅድስቴና ማህሌት ሲነጋገሩ ከመሀል መታ ምሳሌ ቅድስቴ ታያትና ነይ ብላ እሷን ይዛት ትወጣለች። ምክንያቱም እሷን ምንም አትወዳትም፣ ምንም እንድታደርጋት አትፈልግም። እሷ ናት ከውጭ እንድትገባ ግን ያደረገቻት። ከዛም ምግብ ልትሰራ ቅድስቴ ምን ልስራ ቁርስ እያለች ስትጠይቃትም በባለፈ ሰራሁልሽ አሁንም እንድሰራልሽ ነው ምናምን እያለች ነበረ ስትላት የነበረው። እንግዲህ ወደኋላ መለስ ደግሞ አቶ ሞገስን ስለ ጓደኛው እያወራው ነበር። ተገናኝተው ስለ ሉላ፣ ሉላ እኮ ብዙ ነገር እያስታወሰ ሉላ ግን እንዴት እያለ ነበር እንትን ሲላል ሉላ ሙታለች፣ ስለ ሉላ አታውራኝ እያለ ነበር ሲል የነበረው። እሱ እንደከዳችው ነው። ነገር ግን እሷ ለሱ ብላ እንደዛ ተወግቶ ምናምን ወዳለፈው እንትን ስትል ለሱ ብላ እንትን ያለችለት ማለት ነው። አሁን ላይ እንግዲህ ቀጣይ ደግሞ part ላይ ምግብ ሰርታ ስታቀርብ ቁርስ ላጉርስሽ ልጄ እያለች ስትላት ምሳሌ እንኳን ልትጎርስላት ዞር ብላ ማላየቻትን ብላታለች። ለምን ነው ተቀበይ ብላ ቅድስቴን ብትለምናት በፍጹም አባቷን ቢላ በቃ አልጎርስላት ብላለች። አጉርሼሽ አላቅም ብላ ጥሩ ሰው መስላ ለማስመሰል ነበረ፣ አልተሳካላትም። እንግዲህ ወደ መጨረሻው ስንሄድ ማነች ከቤት ማንኛቸው ኤፍራታና ሞገስ ሆነው ሁሉንም ነገር ሊናገሩ እቤት መጥተዋል። ኤፍራታን ሞገስም ሆነው እሷ ጋ ነው ያለቀው ማለት ነው። አሁን ይሄ part ምን ይናገራሉ ሁሉንም ነገር ወይስ ምንድን ነው የሚያደርጉት የሚለውን አብረን የምናይ ይሆናል። መልካም ጊዜ።